አባ በሰላም ነው?
እና ታዲያ ባዝን እስቃለሁ እንዴ?
አባ።
ብቻ ሆኖ ማልቀስ እንጂ ብቻ ሆኖ መሳቅ ለካ እብድ ነው የሚያስብለው። ጉድ እኮ ነው ጃል። ሰው በገዛ ጥርሱ ለብቻው እንጥሉ አንቆ እስከሚገለው ድረስ ቢንከተከት መብቱ አይደለም እንዴ? አንቺ መቼም አታፍሪም። ጦዞ ነው ብለሽ ማሰብ ጀምረሽ ይሆናል።
ቶ ቶ ቶ ገብቶኛል። እንደዚህ የሚያስቅህ የተሰረቀ የአማርኛ ፊልም እያየህ ነው አይደለም?
ከየት ሀገር?
እንዴ? ኧረ እኔ ከሲኒማ ቤት ነው ያልኩት። ቆይን እኮ የምለው ግን እንደው አርቲስቱ አያሳዝናችሁም? ፊልም ሲሰራ አልቅሶ፣ በኑሮ አልቅሶ አያሳዝናችሁም?
እኛ ተመልካቾቹስ የሚያስቅ ፊልም ነው ብለውን ሲኒማ ቤት ገብተን የከፈልነው 50 ብር እየቆጨን አልቅሰን ስንወጣ አናሳዝንም ወይ? አናሳዝንም ወይ? አናሳዝንም ወይ? አናሳዝንም ወይ? ኧረ አናሳዝንም ወይ? አናሳዝንም ወይ?
እኔ ነኝ ጥፋተኛ፣ ለአንተ ደግሞ ማስረዳቴ።
ረድዬ ይቅርታ አድርግልኝና አንቺ መርዶ ለማርዳት እንጂ ነገሮችን ለማስረዳት አይሆንልሽም፣ አያምርብሽም እኮ ረዱ። እኔን ግን የሚቆጨኝ በዚህ ጩኸትሽ የታክሲ ረዳት ሳትሆኝበት ባክኖ መቅረቱ ነው።
የእንቁጣጣሽ ማግስት የቀረጽክን ነው አይደል? አሁን እሺ ምን የሚያስቅ ነገር አየህበት?
ከዛን ቀን ጀምሮ እንደው ባየሁት ቁጥር ሆዴ እስከሚቆስል እስከሚያመኝ ድረስ እያለቀስኩ ስቃለሁ እንጂ የሚያስቅ ነገርስ አላገኘሁበትም።
እና ምን እናድርጋለን? ኧረ እባክህ አባ እባክህን፣ በስተርጅና እኮ ውሮን ሆንክ።
ኧረ ብሬ፣ አንተም እንደ እኔ foundation ካልተገዛልኝ ያልክ ማስቸገር ጀመርክ። እኔ እኮ ድሮ እኔና ብሬ በጣም እንደምንመሳሰል እጠራጥር ነበር። ይኸው።
ኧረ ይቺ ምን አይነት ጤነኛ የሆነች ልጅ ናት? ከአባትሽ ጋር እንደምትመሳሰሉ ዛሬ ነው የምታውቁት? ምንም በቃ knowledge የላትም።
ኧረ ኬን እንኳን ዋጥ አርጋት። አንቺ ደግሞ ምንድን ነው የምትዩ? እሷ የምትለው ሌላ፣ አንቺ የምትዩ ሌላ። እሷ እኮ ያለችው ያው ትምህርት ቤት ስለሚከፈት እሱም በ teacher ነቱ አንቺም በተማሪነትሽ አንድ ትምህርት ቤት ውላችሁ ወደ ቤት ትመጣላችሁ ነው። ኧረ ቤተሰብ እንዴ! የዚህ ዓመት እኮ የመጀመሪያው joke ኤ ነው። ኧረ ትንሽ እንኳን ፈገግ ብላችሁ አድምቁልኝ። ኧረ ወዲያ።
ይሄን የመሰለ የበሳሎች ጉባኤ ባልቀርጽማ ታሪክ ነው የሚፋረደኝ።
ለማንኛውም ዛሬ መስከረም 2 ነው። ያለፈው አልፏል። ለቀጣይ አመት አዲስ እቅድ አውጥተን መኖር መጀመር አለብን።
አውጥተን ኬት ከኪሳችን ነው የምናወጣው? ኧረ
አልቀለድኩም።
አዎ እሱማ እኔ ነበርኩ የቀለድኩት። የሚስቅ ጠፋ እንጂ።
ጨጓራዬን አትላጠው። እና በዚህ አመት እኔ አገባለሁ።
ወይኔ ረድዬ congra! በቃ እኛም እንደ ሰው ቤታችን ሰርግ ኖሮ የሰፈር ልጆች ቡሌ ሊጠይቁ ሊመጡ ነው። ወይኔ ታድለን። ከዛ በኋላ ፌስታል ይዘው ሲመጡ ለትንሽ ተቀደማችሁ እያልን ማላገጥ ነው።
ውሮ ይሄ እኮ እቅድ ነው። እቅድ ደግሞ ሊጸድቅም ላይጸድቅም ይችላል። ለነገሩ የተተከለ ችግኝ እንጂ ለውይይት የቀረበ እቅድ ሳይጸድቅ ውሎ ሰምተን ማናቅ። ስለዚህ ልክ ነሽ፣ ይቅርታ አድርጊልኝ።
እናንተም ለእኔ ካዘናችሁልኝ የእህታችሁን ደስታ ማየት የምትፈልጉ ከሆነ ጠንክራችሁ መስራት መቻል አለባችሁ። አለበለዚያ ግን እናንተን ሳሳድግ እኔም ሳላገባ መሞቴ ነው።
ከነ አህያው ሞተልሽ ማለት ገና አሁን ነው።
ኧረ ረዱ እንዴ እንደዚህ ማቱኝ ምን ሆነሽ ነው? ይኸውልሽ እኛ ደግሞ ሁላችንም ከጎንሽ ነን።
አንተ ደግሞ ከፊት ለፊቷ ተቀምጣ ከጎንሽ ነን ማለት ትንሽ አይከብድም?
ስለዚህ እስከ ማታ ድረስ እያንዳንዳችሁ የራሳችሁን እቅድ አቅዳችሁ እንድታሳውቁኝ እፈልጋለሁ።
እንዴ ምን ሆነሽ ነው? ይሄማ ምንም አያሳስብሽ።
ይሄ አመት የኛ ነው።
ወርቁ፣ አንተ በዚህ አመት መጠጥ አቆማለሁ ብለህ ልትገዘት ነው አይደለም?
እና
መጠጥ በሀገር የሚጠፋ እንኳ ተፍ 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 ብለህ ጠላ ትጠምቃታለህ እንጂ መጠጥማ አታቆምም።
ይህ ሰውዬ ከላይ ላይ አይወርድም እንዴ? አቶ ብርሃኑ።
አቤት።
Dad።
ያ።
እየቀለድኩ አይደለም።
ልክ ነህ። እየቀለድኩ ያለሁትማ እኔ ነኝ።
ሕይወት በየፈርጇ መልኳ ጉራማይሌ ደምቆ የፈዘዘ የዘመናት ቆሌ ቅኝት አልባ መሬት ምን አገባኝ ጌታ ሆነው እየበሩት የጊዜውን ቦታ ልሙ ጠባብ ሰፊ ሜዳው መንቃት ብርቁ መቆም ዕዳው መሄድ ሞቱ መድረስ ፍዳው ማጣት ስንቁ ሽንፈት ጓዳው በትውልዱ የማንነት የምንነት ቀለም ዋጋ አልባና ከንቱ ነገር ሲፈስባት ባለም ሁሉም ሳለ መሬት ጠቦ ለማነስ ይለፋል። ቦታ ሳይሰጥ ለምርኩዞን ለመንገድ ይጋፋል። በየመስኩ በደጃችን አረሙ በዛበት ዞረና ላይ ተጠምደናል አሻግሮ በማየት ከአእምሮ በላይ ልቀን ርቀን ሄደናል። 8000 ጭልጥ አርገን ዘጠኝ ከትመናል። ውይ ዘጠነኛው ሺ ውይ ዘጠነኛው ሺ ውይ ዘጠነኛው ሺ ውይ ዘጠነኛው ሺ ውይ ውይ ውይ።
ወይኔ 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 ጩባ ወይኔ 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 ጩቢቲ ወይኔ ጩቢቲ ወይኔ እንዴ አንድ እቅድ አጣለሁ አንድ እቅድ ወይኔ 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 እንዴት አንድ እቅድ ማሰብ ያቅተኛል። ወይኔ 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 ማሰብ እኮ የሚያስጠላኝ እዚህ ጋር ነው። በቃ ልክ ማሰብ ስጀምር ወበከንቱነቴ ፍንትው ብሎ ነው የሚታይ። ወይኔ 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 ወይኔ።
አንተ ወይኔ አባባል አንጀት ስለሚበላ ለምን አስለቃሽነት አሰራ?
አስለቃሽነት የሚባል የስራ አይነት አለ እንዴ?
እንዴ ድሮ ቀብር ላይ ነበር። አሁን ግን በአዲስ መልክ በየሚዲያው ተጀምሯል። ሰውማ ለቅሶ ቤት ሄዶ እንባው አልመጣ ሲለው የኮረሪማ ዋጋ እያስታወሰ እኮ ነው የሚነፋረቀው።
እሱን እኮ ነው የምልህ። እኛ ሳንባንን ቢዝነሱ ተበልቶ አልቆበታል። ደግሞ በጣም ተስፋ የቆረጥኩት ስንንቃቸው የነበሩት የጀበና ቡናና ሽሮ ቀን ይወጣላቸው ቀን እንዴ! የሆነ ቤት ትገባለህ፣ ሁለት ቁርጥ እንጀራ ያነጥፉልሃል፣ ሁለት ጭልፋ ሽሮ ያረጉልሃል፣ 102 ብር ትከፍላለህ። ከነባት
አንተ ቀልድ። እኔ እስከ ዛሬ በእቅድ ኖሬ ስለማላውቅ ደስተኛ ነበርኩኝ። እድሜ ለረዱ እቅድ አቅዷለች። ገና ካሁኑ tension በ tension ሆንኩኝ። ወይኔ ጉዴ!
ማዘንማ ለእኔ ነው እንጂ መንጃ ፍቃድ ለማውጣት እድሜ ለምገብረው በቃ ለዚች ነው የምኖረው። ነዳና ሞተ ለመባል። እኔ እኮ ደግሞ የሚያናደኝ ሰው ላይነዳበት ነገር መንጃ ፈቃድ ያወጣና እንደ ቀላል ነገር በ wallet ኡ እየያዘው ይዞራል።
እና ታዲያ የት ያስቀምጥልህ? ደግሞ ሁሉንም በጅምላ አትፈርጅ። የደረት ኪስ ውስጥም የሚያደርገው አለ።
ኧረ ይቺ ልጅ፣ ኧረ ይቺ ልጅ ሰው ጭንቅላቱን ሳይጠቀም እንዴት መኖር እንደሚችል ጥሩ ማሳያ ስለሆነች ተንከባከቧት። እሺ።
እስቲ እናስብበትና
እኔ ግን መንጁዬን ላውጣ ብቻ በ frame አድርጌ ግድግዳ ላይ ሰቅሏል።
እንዴ እንደ ንግድ ፍቃድ። ከዛ ትራፊክ ሲጠይቅስ? እኔ እኮ ይህ ልጅ ግን እጠራጠረዋለሁ። ቤቱን ጎማ አስገጥመህለት ልነደው አስበሃል። እየነዳው ትራፊክ መንጃ ፍቃድ ስለው ፍሬሙን
ታኮ ሆንክብኝ እንጂ አዎ እነዳው ነበር። ወይኔ ያለፈው አመት እኮ ታውቃላችሁ እንደ ሰው ነው ያሰቃየኝ። ባገኘው
እኔ አገናኛለሁ። ብታገኘው ምን ልትለው ነው?
ባገኘውማ በፈጣሪ ስም ምን አድርጌ ነው እንዲህ የምታሰቃየኝ? በዚህ የቲናዬ የኔ ቃጀል ፍቅሯ ናላዬን ሲያዞር፣ በዚህ በኩል ደግሞ ስራ ሲገጅር፣ አስቡት እስቲ። ወይኔ ወይኔ ባገኘው።
እንዴ ደግሞ አሁን ከማን ተጣልቶ ነው?
ከአምና ጋር መሰለኝ።
እንዳትቀልድ እባክህ።
Dad፣ ይሄን ልጅ ቶሎ ካላስታረከው ከካቻምና ጋር፣ ከሚሊኒየም ጋር፣ ከክፍለ ዘመኑ ጋር ሁላ ይጣላላል።
ብሬ እንኳን መጣ። የአዲስ ዓመት እቅድ ማቀድ ክብድ ብሎናል። ስለዚህ ለረዱ ሳትነግራት አንተ ጻፍ ጻፍ አድርገህ ስጠን።
አይ የዩኒቨርሲቲ ተማሪ፣ assignment ና የመመረቂያ ጽሁፍ ከፍለሽ ማሰራት ለምደሽ አሁን መኖር ስትጀምሪ ተወዘጋገበብሽ አይደለም? በሉ ክፈሉና እሰራላችኋለሁ። ክፈሉ? Yeah, no free lunch ያለውን የፈረንጅ አበው አልሰማችሁትም? ስለ attraction law ታውቃላችሁ?
በወንጀለኛ መቅጫ ሕግ እንጂ በእንደዚህ ተከስሼ ስለማላቅ አላውቅም።
የምታስቡትን በሙሉ መሆን ትችላላችሁ። ከእናንተ የሚጠበቀው ግን ይሆንልኛል ብሎ ማመን ብቻ ነው ይላል ሕጉ። ምክንያቱም እናንተ የተሻለ ልጆች ናችሁ።
ተሻለ ደግሞ ማን ነው?
ወሮ ምን ሆነሽ ነው? ተሻለ ማለት አባዬ እድር ላይ ያለ ቅጽል ስሙ ነበር።
አልቀለድኩም።
አዎ እኮ እሱማ እኔ ነኝ የቀለድኩት። ሚስቅ ጠፋ እንጂ።
እቅዳችሁ እንዲሳካ ማለም ብቻ ነው የሚጠበቅባችሁ። አሁን አይናችሁን ትጨፍኑታላችሁ።
አባዬ እቺ ነገር እንኳን እኔ ትብራብኝ፣ ራሴን ማጃጃልማ አልፈልግም። እኔ ስተኛ ብቻ ነው ማለም የምፈልገው።
አቦ ሙት እመነኝ፣ አትጠራጠር፣ አድርገው ይሳካልሃል። አቡ ጨፍን፣ አይንህን ጨፍን። አሸናፊ ሆናችሁ ነው የተፈጠራችሁት። ማንም አያቆማችሁም። ማንም። የፈለጋችሁትን ነገር አልሙ፣ አልሙ፣ ቃዡ።
ቆይ ብሬ ቀስ እያልክ ብዙም አልገባኝም።
ስጨርስ በ PDF እሰጥሻለሁ። ከዚያ ገንዘቡ ይመጣል። በሴቶች መከበብ ነው።
በሴት መከበብ እኔ ምን ያደርግልኛል እንዴ?
ይቺ part የወርቁ ናት።
እኔ ደግሞ class ውስጥ የ brand ፉክክር በጣም ስለበዛ በሴቶቹ ተከብቤ ፋሽን ከስር ከስር እንድማር ልትመክረኝ መስሎኝ ነበር።
ብልኋ ልጄ ብልኋ፣ የኔ pacemaker። ሲሳካላችሁ ታያችሁ አይደለም?
ብሬ መኖር ያስጠላል እንጂ ማለም ደስ ሲል። በቃ በዚህ 3 ወር ውስጥ የ process ኤን 500,000 ብር ራሴ ከፍዬ ሁለተኛ ቤቴ ወደ ሆነችው አሜሪካ go ስል።
ብሩን ከየት አምጥተሽው? ለካ ህልም ነው። እኔ ደግሞ ወይኔ አንድ ቱባ ትቦ ቱጃር ሴት አግብቼ ረብጣ ረብጣ እስር እስር ብር ላይ ስተኛ ይታየኛል።
የኔ ደግሞ ብዙ የተካበደ አይደለም። ብቻ በዚህ በ3 ወር ውስጥ high roof ኤን ገዝቼ ሱስ የሌለበት ሁለተኛ ወንበር ላይ የሚቀመጠውን ተሳፋሪ ጉንፋን የማያሲዝ ረዳት ቀጥሬ ይህን ህዝብ ጭኜ ከዚህ አዳማ ስጦስ ይታየኛል፣ ይታየኛል። እጦዘዋለሁ፣ እጦዘዋለሁ።
አንተ ጢጥ ለማለት ነው ብሩን የፈለግከው? አንተንስ አግኝቶ ማጣት ያጋጥመው።
እንዲሁ እንዳላችሁ ከዚህ ትሄዱና ለረዱ ህልማችሁን ትነግሯታላችሁ።
ቆይ እናንተ ግን አራዶች ነን ትሉ የለ እንዴ? አባ እንደዚህ ያጃጅላችሁ። እኔ የምፈልገው መሬት ጠብ የሚል እቅድ እንድታቅዱ ብቻ ነው።
ረዱ፣ ታዲያ ከዚህ በላይ ምን እናቅድ? ትምህርት ቤት ውስጥ ሺሻ deodorant ይተካል እያለ ተማሪ ሁሉ ማጨስ ጀምሯል። ስለዚህ በቀላል መንገድ የምንለወጥበትን ሺሻ ቤት እንክፈት ብንልሽ አንቺ እሺ አትይም እንጂ እኮ የ business idea ሞልቷል።
ይህች ልጅ እንዴት ነው የምታስበው? ያውም እንደዚህ አይነት ነገር። ቆይ አንቺ ወንጀል መስራት ነው እንዴ የምትፈልጊው?
እንዴ ረዱ፣ ተይ ተይ፣ ሰው ስም አታጥፊ። ይሄማ ወንጀል አይደለም እንዴ። ወንጀል ቢሆን ኖሮ አንዳንድ ፖሊሶች የሺሻ ባሉካውን እየደወሉ አፈሳ ልንወጣ ነው እቃዎችን አንሳ፣ ለእኛም በዛው አፈንዱልን አይሉም ነበር።
ምንድን ነው ግን እንደዚህ የምትቀበጣጥሩት?
እዚህ ሀገር ላይ foul ካልሰራሽ እቅድሽ ቆንጆ እቅድ ሆኖ ይቀራል እንጂ እንዴ ቢዝነስ መጀመር ኧረ በእናትሽ የማይሆን ነገር ነው።
እንደዚህማ ብሎ ነገር የለም። ሁልሽም በሀቅ ሰርተሽ የምትለወጭበትን እቅድ እንዴት እንደምታቅዱ እኔ ያሳያችኋለሁ።
አዎ በሀቅ ነው እንደውም መስራት ያለብን።
አዎ አዎ፣ በቃ በሀቅ ነው መስራት ያለብን።
እኔ ነኝ ቀድሜ ያልኩትኝ።
አንቺ አታፍሪም እኮ። እኔ አይደል እንዴ ያልኩት?
እንዴ እኔ አይደል እንዴ ያልኩትኝ?
እኔ ነኝ ያልኩት።
አሁን ረዱ ውስጥ እኔ አይደል እንዴ ያልኩትኝ?
አንቺ አትሰሚም እንዴ? እኔ ነኝ ያልኩት።
እኔ ነኝ ያልኩት። ይኸው
እኔ ነኝ የቀደምኩት፣ እኔ ነኝ የቀደምኩት እያላችሁ አላስፈላጊ ጭቅጭቅ ውስጥ እኮ ነው እየገባችሁ ያላችሁት።
የአማርኛ hip hop ዘፋኞች እኔ ነኝ የቀደምኩት፣ እኔ ነኝ አንደኛ ምናምን የሚለው ጭቅጭቃቸው እንዴት ህዝብ አዛ እንደሚያደርግ እናንተም ቢያዩ ይገባቸው ነበር።
እቅዳችሁ እንዲሳካላችሁ ከፈለጋችሁ በመጀመሪያ ምን እፈልጋለሁ የሚለውን ጥያቄ መመለስ መቻል አለባችሁ።
ለካ እንደዚህ ትልልቅ አገራዊ አጀንዳ ላይ ስትሰበሰቢ ሰይጣን ሆን ብሎ በእንቅልፍ ይፈታተንሻል። ሲደርስብኛ እንዲህ ገባኝ።
አንተ ደግሞ ምኑን ከምኑ ጋር ነው የምታገናኘው? አገራዊ አጀንዳ ላይ ብንሰበሰብ ኖሮማ game እንድንጫወት ታብሌት ያከፋፍሉን ነበር።
ረዱ፣ ስብሰባ ላይ ስለሆነን እኮ ስልክ መነካካት ደንቡ መስሎኝ ነው።
አታድርቁኝ፣ ስሙኝ። ምን እፈልጋለሁ? ምን አለኝ? ምን ያስፈልገኛል? መቼ አሳካዋለሁ? የረጅምና የአጭር ጊዜ እቅዴ ምንድን ነው የሚለውን ጥያቄ በመጀመሪያ መመለስ መቻል አለባችሁ። ገብቷችኋል? ጥሩ። ውሮ የገባሽን አስረጂ።
ይረዱ እንድንስማማልሽ አይደል የፈለግሽው? በቃ ይኸው ተስማማንልሽ።
እንጂ እስካሁን ድረስ የነገርኳችሁ በሙሉ አልገባችሁ ማለት ነው።
ኧረ ረዱ፣ ኧረ ረዱ እንደዚህ አትዘኝ እንዴ! ቆይ ቆይ ምን እንድንልሽ ነው የምትፈልጊው? እሺ
እኔማ ቢገባችሁ ነበር ደስ የሚለኝ።
በቃ ገብቶናል።
ሳይገባችሁ ገባኝ አትበሉ።
እሺ አልገባንም፣ አልገባንም።
ውይ ውይ ውይ!
እንዴ
ጨጓራ የተቃጠለ፣ ነደድኩ፣ ተላጠ።
እንዴት እናድርግሽ? እሺ ወይ ጨጓራሽ በጣም ከተላጠ እንዴት እንደምንለጥፈው ባላቅም የቁስል ፕላስተር ልግዛልሽ?
ከሱ ለምን ጎሚስታ ወስደሻት በከመነዳር ያለ ጥፊላት።
አንተ ደግሞ ምንድን ነው የምታወራው? ተላጥኩኝ አለች እንጂ ተነፈስኩኝ አለች እንዴ? ረዱ እኔ ስብሰባ ላይ ያዛጋኛል። በቃ በጣም ከማዛጋት የተነሳ አፌ እየሰፋብኝ ነው ረዱ። ስለዚህ ከሰውነት ወደ ጉማሬነት ከመቀየሬ በፊት ረዱ የተልባ ረዱ ተልባ በጣም አሪፍ ነው። ተልባ ልስራልሽ።
ቆጭ በል።
አሁን ተላጠ ስትል አልነበር እንዴ? ከመቼው ጠፈፍ ብሎላት ለመጮህ በቃ።
የዘንድሮ ጨጓራ እኮ ታመመ ስትለው ይድናል፣ ዳነ ስትለው ይታመማል። ደላላ በለው በቃ እንዳየሩ እኮ ነው የሚቀያየሩ።
ሰሙኛላችሁ?
ከዚህ በኋላ ምንም ነገር አልነግራችሁ። ማታ ስንገናኝ ሁልሽም የራስሽን እቅድ ይዘሽ ትመጫለሽ። ታቅዳላችሁ፣ ትተገብራላችሁ፣ ትለወጣላችሁ።
አሁንስ class ውስጥ ያለው ነው የመሰለኝ። አስተማሪው ምንም ሳይገባን point point ቷን point point ቷን ቢነግረን ምን ጥቅም አለው? ለኔ ነገሩ ችግር የለውም፣ ግን ሲያጥር ደስ የሚለው ልብስ እንጂ ማስተማር አይደለም።
እንዴ እንዴ ልጅ ወርቁ፣ ዘንድሮም እንዳው ከዝንጀሮ ሳትሻል አመቱን ልትጀምረው ነው።
አባት ብርሃኑ፣ ከፍ ያለ ቦታ ላይ ስትቀመጥ ከፍ ያለ ነገር ታስባለህ። ለዛ ነው።
ግንቡ ግን እንዴት ቻለ እባክህ? ለነገሩ ቶ ቶ እኔም በዚህ እድሜ ችዬ የለ።
እኔ እንደው ከሚመጡልኝ ምጡቅ ረቂቅ ከሆኑ ሀሳቦች ውስጥ አንዱን ተቀብዬ ወደ እቅድ ቀይሬ pass ካላረኩልህ ሞቻለሁ።
ቶ ቶ ቶ ቶ ቶ ኦፍሳይት ውስጥ ትከተኛለህ። ተው ቶ።
እኔ የምለው ይሄን የሚያካክል ድንጋይ ጣራ ላይ መደርደር ምን ይሉታል?
ልክ ናቸው ባክህ። እኔም ለነፍሴ ይሆነኛል ብዬ አንድ ድንጋይ ቤቶ ውስጥ አስገብቼ ነው እንደዚህ የምሰቃየው።
አቤት አቤት።
ይልቅ የተሻለ ድንጋይ ካለ እንደው ቦታ ብትቀያየሩስ?
እኔ ግን ይሄን ዱባ ዱባ የሚያካክል ድንጋይ እዚህ ጣራ ላይ ጭነው ኑሮ ከበደን ባይሉ ነበር የሚገርመኝ።
አቡ፣ ከአንተ እኮ አይደለም አርግዣለሁ ያልኩ፣ ከሌላ ሰው ነው።
ከኔ ሆነ አልሆነ ለእኔ ጉዳይ አይደለም። ብቻ ዋናው የአንቺ ልጅ ይሁን። ዋናው love አይደል? ሰባት ወልደሽ ባገባሽስ?
ግን እኮ ማለት ነው ላዳ ከምትገዛ ሚኒባስ ይሻለ ነበር። ለምን ትንሽ መሸት ሲል ተሳፋሪ ላይ ሂሳብ እየጨመርክ ጥሩ ጥሩ ስድብ ትማር ነበር። ገቢያችንም በዛው ልክ።
ቲናዬ፣ የኔ ቃጀል፣ አንቺ ብቻ ጠንክረሽ ውለጂ እንጂ ለገቢያችን አታስቢ እሺ። ሰው የኑሮ ውድነት ተስፋ አስቆርጦት ነው መሰለኝ መቅበጥ ጀምሮ ላዳ ተጠቃሚ ሆነ።
ተው እንጂ።
እሱን አስልቼ እኮ ነው የገዛው።
እሺ የልጃችንን ስም ማን እንበለው?
አቡ፣ ቲና፣ አስረጋዡና ጓደኞቻቸው የሽርክና ማህበር። ደስ ይላል አይደል?
ዛሬ ደግሞ ላዳዋን couple house አረካት።
በምን አወክ?
ዶሮ ብታልም ጥሬዋን አሉ።
ማን ነው ዶሮ?
ምን ነው ጥሬ መሆንህ አላሳሰበ?
ስለበሰልኩ ነዋ።
ቶሎ መብሰል እኮ ችግሩ ለመጠውለግ አጭር ጊዜ ነው የሚኖረው።
እንዴ አባዬ፣ ጠውልገሃል አታስፈልግም እያልከኝ ባልሆነ።
መቼም የጉሊት ቆስጣ መስልሃል እንጂ ገና fresh ነህ እኮ fresh።
አባዬ፣ ላዳ ግን የራሻ ምርት ነዋ።
ነው መሰለኝ። አይ አቡ፣ እኔ እዚህ ነገር ውስጥ እኮ የለሁበትም።
ኦይ፣ ከሰው ላይ እንደውም ያለጠፈ ነው ምገዛው።
እቺ ታክሲዋ ላዳ?
አዎ።
እርግጠኛ ነኝ ያለጠፈ ላዳ ታርጋውን ሳይሆን sticker ኡን መሆን አለበት። ያለጠፈ ላዳ።
Hello ማሬ፣ እንዴት ነሽልኝ? አለሁልሽ። ስሚኝማ፣ የአዲስ ዓመት እቅድሽ ምንድን ነው? እ? ሲፎራ መግዛት መቼስ company ውን መሆን አለበት። Peace ነው። አለሁልህ። የአዲስ ዓመት እቅድ ምንድን ነው? ከእኔ ልትኮርጂ? ይህ ሲያስጠላ ብርቃ። እሺ አሜሪካችን እንዴት ናት? አልቀርም፣ እመጣለሁ፣ መምጫዬ ደርሷል በልልኝ። እሺ። እና የአዲስ ዓመት እቅድ ምንድን ነው? አሃ አሃ፣ ለካ የእናንተ ጥር ላይ ነው። የእኛ እኮ መስከረም ላይ ሆኖ ተሰቃየን በእናትህ። እና hello፣ ወይኔ ትሽ ካርድ ራዲ ራዱ።
በእናትሽ ካርድ ላኪልኝ፣ ስለ እቅዴ ጉዳይ ነው።
እኔ ቀድሜሽ ካርድ ላለመላክ አቅጃለሁ።
የእቅዱ መሪ እርሶስ ምን አቀዱ?
አባ፣ ልጆቹን መስመር መስመር ላስይዝ እንጂ ስለ እኔ አታስብ።
አንቺ አንድ ግብ ሳይኖርሽ ልጆቹን አቅዱ እያልሽ ለምንድን ነው የምታክለፈልፊያቸው? ኮሌጅ ያለመቅመስሽ እኮ አንዳንዴ።
ደግሞ ምን ልትለኝ ነው?
ምንም ምንም አልልሽም። Management አለመማርሽን አንዳንዴ ሳስበው በጣም ታሳዝኝኛለሽ።
አባ፣ እልህ ባታስይዘኝ ጥሩ ነው።
ኤሌክትሪክ አይደለ አይገልሽ። እስቲ ያዢውና ሞክሪው።
በጣም ጥሩ። በዚህ ዓመት ትምህርቴን እማራለሁ።
ከና አህያው ሞተል።
በአንተ እልህማ ኮሌጅ ነው የምገባው።
መቼም ጁስ ቤትሽን ዘግተሽ የኮሌጁን ካፌ ተከራይተሽ መሆን አለበት።
አትሳሳት። ልማር ነው የምገባው። ወይ management ወይ accounting ወይ ብቻ የሆነ ነገር እማራለሁ።
ደስ የሚል እቅድ፣ ከማንም ያልተቀሸበ ንጹህ እቅድ። ውይ ስታስቀኝ!
አሾፍክብኝ። እኔ ረድኤት አይደለሁም። ኮሌጁን አንቀጥቅጬ ነው የምመረቀው።
እስከ ዛሬ የአንቺ ወገብ ነበር የሚንቀጠቀጠው። በስንት Richter scale ኮሌጁን እንደምታንቀጠቅጩ እናያለና።
ምንድን ነው ልገጨኝ ነው እንዴ? ያማል እንዴ? ለሰርግ ያጠራቀምኩትን እንዳለ ክላክስ እኮ ነው ያሰማል። የኔ ሞገደኛ ሹፌር ልል ጥሩምባ ነፍታ ነው እንዴ ገዛ እንዴ? ታዲያ አንተ እንዴ ነው?
እንዴት ነሽ እባክሽ?
እቺ ደግሞ ከየት ሰረቅሻት?
አንተ አሁንም ትቀልዳለህ። ወሬት እየሄድክ ነው?
ምን እባክህ እቅድ የጣለ ሰው ካለ ልለቃቀም ብዬ ነው።
ግባ አልሰኛም።
አይ walk አደርጋለሁ። እዛ እቅድ የሚገኘው walk ላይ ነው።
ካልክማ ምን አደርጋለሁ በእግር ከተመቸ።
አንቺ በፒፒ ነው walk የምታደርጊው። ኧረ አትነግሩንም፣ ኧረ አትነግሩንም እኮ ኧረ አትነግሩንም። በመኪናም walk ተጀመረ አይደለ? በስመ አብ በስመ አብ። ደግሞ በጣም አምሮብሻል። ምንድን ነው? ምን ተገኘ?
ያው ወደ art ኡ ዓለም ገብቻለሁ።
ወደ ምን ዓለም?
ወደ art።
Art። ይህ ያልከኝ ዓለም ግን እዚህ እኛ ጋር ነው ያለው ወይስ ሌላ ፕላኔት ነው?
ያው ዘፈን ምናምን እየሞካከርኩ ነው። እንደውም አንዱ ሁለት ነጠላ ለቅቄያለሁ።
በስመ አብ። እኔ እኮ ይሄን ነጠላ መች ይዛችሁ መች እንደምትለቁት አናውቅም። እና በሁለት ነጠላ ዜማ ነው ይሄን የገዛሁት እያልከኝ ነው? ያውም በአንተ ድምፅ፣ ያውም በከበሮ በምን ኧረ
ያው ታውቃለህ ዘንድሮ የሚዘፈነው ለክሊፕ ነው። ቀለል አድርጌ ዘፈንኳትና ክሊፖን ተሟሟትኩባት።
እውነትም ተሟሙተህባታል፣ ተሟሙተህባታል። እኔማ በቲቪ ሳይ እኮ ሙትት ብለህብኝ ነበር። አንተ ስቀልድ ነው። ቆይ ግን እኔ የምልህ ዘፋኝ ለመሆን ምን ያህል ብር ያስፈልጋል? እሱን ንገረኝ በቃ።
ያው መጀመሪያ ድምፅ እንዳለና እንደሌለ መለየት አለብን። ከዛ
እንዴ ኧረ ቴዳ ምን ሆነ ነው እንዴ? ነው የ TV interview ያለብህ አስመሰልከው እኮ። ለጩባውና ለሚዲያ የምትሰጠውንማ ለይ እንጂ።
ያው የ art ኡ ፍቅር ውስጥ ካለ እኔ የሚረዱን ሰዎች አገናኛለሁ።
አለ አለ። ምን ፍቅር ብቻ ይኸውልህ፣ አይደለም የሙዚቃ ፍቅር ውስጤን ብትከፍተው የሙዚቃ መሳሪያው ሁላ ሳይገኝ አይቀርም። የእውነቴን ነው የምልህ። እንደውም በጣም በሚያስገርም ሁኔታ እነ ማይክል ነሽ እነ ጥልዬ ነህ ሁሉም ነገር እዚህ ውስጥ እንዳሉ ይሰማኛል። እኔ ራሱ አንተ ይኸውልህ እስካሁን አይሰማም።
እነሱ ደግሞ አንተ ሆድ ውስጥ ምን ይሰራሉ? ወይስ ቀልድ ያስቃችኋል? ስቀልድ ነው።
ያው ምን አሳሳቄ rock ነው ጃዝ ነው የሚለውን ለማጣራት ይሆናላ። አቴ ነገር ግን እንደዚህ ይደብራል እንዴ?
በቃ እሺ፣ peace ጩባ አለ የተባለ አርቲስት በጠቅላላ በእጄ ስለሆነ ችግር የለውም አገናኛለሁ።
እባክህ አደራ ቴዳ፣ እችን ትወጣልኝ በቃ ከሰው በታች አታርገኝ ቴዳ።
መልካም እሺ፣ ችግር የለውም።
አደራህን ቴዳዬ፣ ቴዳዬ እችን ውለታ እዘፍንልሃለሁ፣ አንድ ቀን እዘፍንልሃለሁ ምስጋና ብዬ ቴዳ አደራ ነህ። በቃ እሺ፣ peace ቴዳ ቻው። ወይኔ ወይ እንዴ ኧረ ምን አይነት ሰው ነኝ! ኧረ ምን አይነት ሰው ነኝ! The Weeknd ን ሰላም በልልኝ ሳልለው ይኸውልህ ቴዳ ሌዲ ጋጋን እንደምትላት የወሰድሽውን ብር መልሽ ብሎሻል ጩባ።
ዘኪዬ ብታይ እንዴት ምርር እንዳለኝ።
ቀላል ይመራል። ዘንድሮ ስኳር ራሱ ለሻጩ ብቻ ነው የሚጣፍጠው። ምን ተፈጠረ?
እንዴት ሰው የአዲስ ዓመት እቅድ ያጣል? እሺ የኔስ ተወው ይቅር፣ ሙሉ ጓደኞች ያለ እቅድ ነው የሚንቀሳቀሱት።
እኛ ጋር የቻይና መንግስት ራሱ ነው የሚያቅድልን። ለምን ግን ቻይና መተሽ አትኖሪም?
አሜሪካዬ ለማን ጥዬ ያለ እኔ ማን አላት ብለህ ነው? እኔ ነው አይደል እንዴ ኩርምት ጭብጥ ብላ የምትጠብቀው?
አሜሪካ ኩርምት ብላ ግን እኮ ከሚሊኒየሙ በኋላ ነፍሶባታል። መንገዶች በሙሉ ወደ ቻይና ነው የሚወስዱት። እናቴ እስቲ ሀገር እኮ ምቾቱ 2 ሰዓት ሰርተሽ የቀረው መተኛት ነው።
ወይኔ ደስ ሲል! እኔ እኮ አላምንም። እስኪ ማል
ጣዖቱን ስልሽ
እና የምን አሜሪካ ሄዶ 18 ሰዓት መጠግረር ነው። ቻይና መጥቼ አንድ 2 ሰዓቴን ሰራ ሰራ አድርጌ ከዛ በኋላ ለሽ ማለት ነው እንጂ።
ታውቂያለሽ አይደል? አይናቸው ራሱ የጠበው ብዙ ሰዓት ስለሚተኙ።
አንተ ልክ ነህ። የጄኪ ፊልም ላይ ራሱ እኮ የተኙ ቻይኖችን አይቻለሁ።
እና ዋሻው ታዲያ አምጣ ከፈለግሽ እኔም ሰራበት ቦታ ላይ ምርጥ position ተሰጥቶሽ እንድትሰሪ ያደርጋሉ። አንቺ ብቻ የቻይና ቋንቋና ባህሉን ቶሎ ብለሽ ተማሪ።
ኧረ እማራለሁ። እዚህ የማይጠቅመኝ ወፍ ቋንቋ ተምሬ ገጋጋጋ አጋብጉ አጋገጋ ስላደል እንዴ የምውለው። እመጣለሁ። እንደውም የዚህ ዓመት resolution ኔ ቻይና መምጣት ነው። ዘኪዬ በቃ ቻው። እሺ። ወይ ቻይና ለካ ለጥ ብለው ነው የሚውሉት።
ስንቱን አቀዳችሁት። የአራዳ ልጅ ለካ ወፍ የለም የሚሉት እውነታቸው ነው።
ተቃጠል እረር ያለው ጨጓራ አለኝ። ላጡት ላጡት።
የአንቺ ጨጓራ ጥቅል ጎመን ነው እንዴ ዝም ብሎ የሚላጠው? ፈጣሪ ሆይ ችግሮቼን እንደነዚህ ልጆች እቅድ አሳጥርልኝ።
ልጆች አሁንም አልረፈደም። እሺ በእቅዳችን መሰረት የጀመርነውን አመት እንተገብረዋለን።
አረ ተገብረዋለን። ይኸውልሽ እንኳን እቅዳችንን ቀርቶ ማቀዳችንን ራሱ ብንረሳው no problem። የእንግድሽን ነው በቃ። ምንድን ነው? 1 2 3 4 5 6 7 8 ጆሮ ይዛችሁ ትላላችሁ። እንገርበዋለን።
አቡ ስራ ይዤ መንጃ ፈቃዴን አወጣለሁ ያልከውን፣ እኔም በዚህ አመት አገባለሁ ያልኩትንና ትምህርቴን፣ ወርቁም ዘፋኝነትህን፣ ውሮም ቻይና መሄድሽን እንቀጥለበታለን፣ እንተገብረዋለን።
ገረገረገረ ከና አህያው ሞተልሽ ማለት ገና አሁን ነው።
በቀጣይ ሳምንት በዘጠነኛው ሺ
ሚ
ወርቁዬ ይኸው በድቅድቅ ሌሊት ሴጣን ለከፈው።
ሰይጣንም እንደ ጎረምሳ ይላከፋል እንዴ?
ለቤተሰቡ ካለኝ ፍቅርና ክብር የተነሳ ምርጥ ፕሮግራም ቀድል ኮንሰርት በዩ ላዘጋጅ አስቤያለሁ። ምን ታስቢያለሽ?
Earphone ስለማደርግ ጩኸትህ አያስበረግገኝም።
ስራና ሰራተኛ እኮ አይገናኝም።
ሹሽሽኛው በቻይንኛ እየተናደድኩ ነው።
ምላሽ
ቤተሰቦች ያወጡልሽ እንዴት ነሽ? ወይ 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 አንቺ አለጣሽ። ዘጠነኛው ሺህ ዘውትር ማክሰኞ ምሽት 3 ሰዓት ተኩል በፋና ቴሌቪዥን ይጠብቁ።